የዜጎች የነፍስ ወከፍ ገቢ 691 የአሜሪካ ዶላር መድረሱን የገንዘብና ኢኮኖሚ ትብብር ሚኒስትር ዴኤታው ገለጹ። ሚኒስትር ዴኤታው ዶክተር አብርሃም ተከስተ ትላንት በሰጡት መግለጫ እንዳስረዱት ከ5 ዓመታት በፊት 396 የአሜሪካ ዶላር የነበረው የዜጎች የነፍስ ወከፍ ገቢ ባለፈው ዓመት ወደ 691 የአሜሪካ ዶላር ደርሷል። የነፍስ ወከፍ ገቢው መጨመር አገሪቱ እያስመዘገበች ያለው ፈጣን የኢኮኖሚ እድገት ከ10 ዓመት በኋላ መካከለኛ ገቢ ያላት አገር እንደምትሆን አመላካች ነው ብለዋል። የአገሪቱ አጠቃላይ ምርት በወቅቱ የገበያ ዋጋ 1.24 ትሪሊዮን ብር ወይም 64 ቢሊዮን የአሜሪካ ዶላር መድረሱንም ተናግረዋል። አገሪቱ በመጀመሪያው የእድገትና ትራንስፎርሜሽን እቅድ የ10.1% የኢኮኖሚ እድገት ማስመዝገቧን የገለጹት ዶክተር አብርሃም በዚህም ኢንዱስትሪው የ20.2%፣ ግብርና የ6.4% እንዲሁም የአገልግሎት ዘርፍ የ10.8% እድገት ተመዝግቦባቸዋል ብለዋል። በአገሪቱ የተመዘገበው ፈጣን የኢኮኖሚ እድገት መሰረት ከጣሉ ሁኔታዎች ውስጥ የሕዝቡ የሥራ ስምሪት፣ የትምህርት፣ የጤናና የመሰረተ ልማት ዝርጋታ ተግባራት ከፍተኛውን ቦታ ይይዛሉ። ኢንቨስትመንት በኢኮኖሚው ዘርፍ ለተመዘገበው ፈጣን እድገት ከፍተኛ ድርሻ እንዳለውም ተገልጿል። የኢኮኖሚ መዋቅሩ በተወሰነ መልኩ ሽግግር ማድረጉን ያስረዱት ዶክተር አብርሃም ለአብነትም የግብርናው ዘርፍ በ2003 ከጠቅላላው የአገሪቱ ምርት ውስጥ 44.7% የነበረ ሲሆን በ2007 ወደ 38.8% ዝቅ ብሏል። የኢንዱስትሪው ዘርፍ ደግሞ ከነበረበት የ10.5% ወደ 15.5% አድጓል። ኢትዮጵያ ባለፉት 12 ዓመታት በዓለም ፈጣን የሚባለውን የኢኮኖሚ እድገት አስመዝግባለች። ዘገባውን ያደረሰን የኢትዮጵያ ዜና አገልግሎት ነው።